የኢትዮጵያ ቀይ መስቀል ማህበር ከቻይና ቀይ መስቀል ማህበር የተደረገለትን 100,000 የሲኖፋርም ኮቪድ-19 ክትባት ተረክቧል። በቦሌ ዓለም አቀፍ አየር መንገድ በተካሄደው የርክክብ መርሃ ግብሩ በኢትዮጵያ የቻይና አምባሳደር ዢሆጂያን፣ የኢትዮጵያ ጤና ሚኒስቴር ዴኤታ ዶክተር ደረጀ ድጉማና የኢትዮጵያ ቀይ መስቀል ማህበር ፕሬዚዳንት አበራ ቶላ ተገኝተዋል። የጤና ሚኒስቴር እንደገለጸው የቻይና መንግስት በኮሮና ቫይረስ መከላከል ረገድ ከኢትዮጵያ መንግስት ጎን ሆኖ ዘልቋል።
በተለይ ደግሞ አሁን ሶስተኛ ጊዜ ላይ የቻይና መንግስት ድጋፍ እያደረገልን ነው ያለው። ከዚህ በፊት በተለያዩ በተለይ ደግሞ በሕክምና ቁሳቁሶች፣ በመመርመሪያ ኪቶች፣ በማሽኖች የተለያዩ ትምህርቶችን በመስጠት መጥቶም ደግሞ እዚህኛም በመደገፍ ትልቅ ድጋፍ ያደረጉልን አጋር አካላቶች ናቸው። አሁን ደግሞ የተሰጠው ክትባት በጣም ለእኛ ወሳኝ ነው። በጥሩ ጊዜ ነው የመጣው። አንደኛ ግማሹ በትግራይ ለዜጎቻችን ነው የሚሰጠው፣ ግማሹ ደግሞ በቀይ መስቀል ማህበራችን እዚሁ ከነሱ ጋር ለሚሰሩ staff ኦቻቸው ነው የሚሰጡ። ስለዚህ በጣም ትልቅ ድጋፍ ነው ለእኛ የሚሆነው።
በኢትዮጵያ የቻይና አምባሳደር ጃሆ ጂያን እንዳሉት ከ100,000 ዶዙ 40,000 ያህሉ ለትግራይ ክልል የሚውል ነው። ቻይና ለኢትዮጵያ የምታደርገውን ድጋፍ ትቀጥላለች። የሁለቱ ሀገራት ግንኙነትም ጠንካራ መሰረት ላይ የተገነባ ነው ብሏል።
China has donated and is donating vaccines.
የቻይና መንግስት 88 ለሚሆኑ በማደግ ላይ ለሚገኙ ሀገራት የኮሮና ቫይረስን ለመከላከል ይረዳቸው ዘንድ በርካታ ክትባቶችን አበርክቷል። ኢትዮጵያም የኮሮና ቫይረስን ለመከላከል ለምታደርገው ጥረት የቻይና መንግስት ድጋፉን አጠናክሮ ይቀጥላል። ምክንያቱም የሁለቱ ሀገራት ግንኙነት በጠንካራ መሰረት ላይ የተገነባ ስለሆነ።
የኢትዮጵያ ቀይ መስቀል ማህበር የኮሮና ቫይረስ ወረርሽኝ ወደ አገሪቱ ከገባበት ወቅት አንስቶ በርካታ የመከላከል ተግባራትንና ወረርሽኙ ተጽዕኖ ላሳደረባቸው በተለይም በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ድጋፍ ሲያደርግ መክረሙን አሳውቋል። ማህበሩ ከቻይና ቀይ መስቀል ማህበር የተደረገለትን ድጋፍ በጤና ሚኒስቴር በኩል ለህብረተሰቡ ተደራሽ እንደሚያደርግም አሳውቋል።
በሚሊዮኖች የሚቆጠሩ ገንዘቦችን ወጪ አድርጎ በጣም በርካታ በጎ ፈቃደኞችን አሰማርቶ እንደዚሁም አባሎቹን አሰማርቶ በጣም ብዙ ስራ ሰርቷል።
ኢትዮጵያ ከ1.9 ሚሊዮን በላይ ዜጎቿን ከትባለች። በዚህም በርካታ ዜጎቿን በመከተብ ከአፍሪካ ሁለተኛ መሆኗም ተገልጿል።